በደህና መጣችሁ ጀብደኞቹ ሳጁታሪሶች። የናንተ ቀስት ሁልጊዜ ወደ እውነት እንደሚያመራ ይነገራል። ነገር ግን በዚህ በነሐሴ ወር ያ ቀስት ወደ ሩቅ አገር ሳይሆን ወደ ልባችሁ ጥልቀት ነው የሚያመለክተው። ትልቁ ጀብዱ የጉዞ ሳይሆን የስሜት ሲሆንስ ምን ሊፈጠር ይችላል? አብረን እንመልከት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። እንኳን ወደ ኢትዮ ግዕዝ የ horoscope ቻናላችን በሰላም መጣችሁ። ይህ ኢትዮ ግዕዝ የ horoscope ቻናል ነው። ሳጁታሪየስ የነሐሴ ወር 2017 ሙሉ ትንበያ፣ የጉዞ፣ የፍቅር ጥልቀት እና የሙያ እድገት horoscope። ሰላም ውድ ሳጁታሪየሶች፣ ወደ ወርሃዊ የ horoscope ትንታኔያችሁ እንኳን በደህና መጣችሁ። ጉጉት መሪያችሁ ይሁን። የሊዮ ፀሐይ እስከ ነሐሴ 16 ድረስ በዘጠነኛው የጉዞ እና የሥራ ፈጠራ ቤታችሁ ውስጥ ስትጓዝ ሙሉ በሙሉ በፍለጋ ሁናቴ ላይ ትሆናላችሁ። ተጓዙ፣ ተማሩ፣ አዲስ የሥራ ፈጠራ ዕድሎችን ፈትሹ። አንድ ማስጠንቀቂያ አለ። ዕቅዶችን ለማስጀመር ሜርኩሪ እስከ ነሐሴ 5 ድረስ የ retrograde ጉዞውን እስኪያጠናቅቅ ድረስ መጠበቅ ትፈልጉ ይሆናል። መዘግየቶች ካጋጠሟችሁ ተለዋዋጭ ሁኑ እና ማዞሪያ መንገዶች ብዙውን ጊዜ ወደ ተሻሉ መድረሻዎች እንደሚመሩ አስታውሱ። ወደ ፍቅር ስንመጣ የታወቁ ነገሮች ለተወሰነ ጊዜ ካጋጠሟችሁ እጅግ በጣም ስሜታዊ የሆኑ ገጠመኞችን ሊፈጥሩ ይችላሉ። ለፍቅር ፕላኔት ቬነስ ምስጋና ይግባውና እስከ ነሐሴ 19 ድረስ በካንሰር እና በስምንተኛው የመቀራረብ እና የወሲባዊነት ቤታችሁ ውስጥ ትሆናለች። ስሜታዊ የሆኑ ንግግሮች አሁን ያቀርቧቸዋል። የተቀሩት የቡድን ስብሰባ አድርጉት። ንኮ ማርስ በሐምሌ 30 ወደ ሊብራ ሲገባ ትብብሮች ሕያው ይሆናሉ። ቀዩ ፕላኔት 11ኛው የቡድን ሥራ እና የቴክኖሎጂ ቤታችሁን እስከ መስከረም 12፣ 2018 ድረስ ሲያነቃቃ ከአዳዲስ ፈጣሪዎች ጋር ኃይላችሁን በመቀላቀል ዓለም ከዚህ በፊት አይቶት የማያውቀውን ነገር ልትፈጥሩ ትችላላችሁ። የሙያ መገለጫችሁ የቪርጎ ወቅት በነሐሴ 16 ሲጀምር ወደ ሰማይ ይተኮሳል። ፀሐይ በ10ኛው የሕዝብ ስኬቶች እና የስኬት ቤታችሁ ላይ ስታበራ በፀሐይ ብርሃን ውስጥ ለመስራት ፕሮጀክቶቻችሁን ወደ ገንዳው ዳርቻ ለማምጣት አትሰለቹም። በነሐሴ 17 የመጀመሪያው ብርቅዬ የቪርጎ አዲስ ጨረቃ ይደርሳል። ይህም ስለ ስኬቶቻችሁ እንድትጓጉ ያደርጋችኋል። ይህ ኃይለኛ ድርጋቴ ነዳጅ ይሰጣል። ይህም በመጪው መስከረም 11 2018 ዓ.ም በሚመጣው የፀሐይ ግርዶሽ የበለጠ ትልቅ መነሳሳትን ያገኛል። ተዘጋጁ ሳጁታሪየሶች። አሁን የምታንቀሳቅሱት ነገር ለወደፊታችሁ የጨዋታ ለዋጭ ሊሆን ይችላል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 1 የሊዮ ወቅት፣ ክንፎቻችሁን ዝርጉ። እስከ ነሐሴ 16 የዓመቱ ምርጥ ጊዜ ነው። ቢያንስ ሳጁታሪየስ ከሆናችሁ ፀሐይ እስከ ነሐሴ 16 ድረስ በሕያው ሊዮ ውስጥ ዓመታዊ ጉዞዋን እያደረገች ነው። በዘጠነኛው የማስፋፊያ የጀብዱ እና የጉዞ ቤታችሁ የሳጁታሪየስ ቤት ውስጥ እየተዘዋወረች ነው። በምርጥ ማንነታችሁ ላይ ትሆናላችሁ። በሕይወት ሰክራችሁ እና በዕድሎች ተሞልታችሁ ከእረፍት ጊዜ ፍቅሮች እስከ ጀብዶች እና ትልልቅ ሐሳቦች ድረስ ይህ የፀሐይ ወቅት ስለ ገደብ የለሽ ዕድሎች ነው። በዚህ ዓመት የሊዮ ወቅት ከሴራ ለውጥ ጋር ይመጣል። የመገናኛ፣ የጉዞና የቴክኖሎጂ ፕላኔት ሜርኩሪ እስከ ነሐሴ 5 ድረስ ወደ ኋላ እየተጓዘ ነው። አንዳንድ የሰማይ ከፍታ ራዕዮቻችሁ እና የእረፍት ጊዜ ዕቅዶቻችሁ እስከ ወሩ መጨረሻ ድረስ ቢቀመጡ ጥሩ ሊሆን ይችላል። ያልተጠበቁ መሰናክሎች ሊፈጠሩ ይችላሉ። እስከ ነሐሴ ሁለተኛ አጋማሽ ድረስ መጠበቅ እና ወደ ቤት ቅርብ መቆየት የተሻለ ሊሆን ይችላል። ሬትሮግሬዶች ትኩረታችንን ወደ ያለፈው ጊዜ ያዞራሉ። ስለዚህ ናፍቆት ያለበት የድሮ ቦታን ልትጎበኙ ወይም ከሩቅ ጓደኞች ጋር በቪዲዮ ጥሪ ልትገናኙ ትችላላችሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ።
ክፍል 2፣ የሳጁታሪየስ የፍቅር ሆሮስኮፕ ለነሐሴ 2017። ከፍተኛ ውይይቶች እና ፍልስፍናዊ ሐሳቦች። ከፍቅረኛ ጋር በደመና ላይ መገናኘት ችግር የለባችሁም፣ ነገር ግን ይህ ነሐሴ ወር ወደ ተለየ አቅጣጫ ይጠቁማችኋል። ምን ያህል ጥልቅ ለመሄድ ፈቃደኛ ናችሁ ሳጁታሪየሶች? ፕላኔቶች ስለ ፍቅር ፍላጎትና የኃይል ተለዋዋጭነት የነፍስ ደረጃ ጥያቄዎችን ያነሳሉ፣ እና መልሶቹ ሁሉም ቀላል አይደሉም። ቬነስ በካንሰር እና በስምንተኛው የመቀራረብ፣ የወሲባዊነት እና የስሜታዊ ትስስር ቤታችሁ ውስጥ ስትሆን ይህ ጉዞ የድሮ ትስስሮችን ሊቀሰቅስ ወይም እንደ መግነጢሳዊነቱ ሁሉ ከባድ የሆነ ስሜታዊ ትስስር ሊያቀጣጥል ይችላል። እምነት የፍቅር ቋንቋ ይሆናል፣ ነገር ግን በቀላሉ አይገኝም። ከዚያም በሐምሌ 30 ማርስ ወደ ሊብራ እና ወደ 11ኛው የማኅበረሰብ እና የወደፊት ግቦች ቤታችሁ ይገባል። ይህም እስከ መስከረም 12፣ 2018 ድረስ ይቆያል። በጓደኛ ቡድን ውስጥ የፍቅር ብልጭታዎችን ስታስተናግዱ ልትገኙ ትችላላችሁ። ነሐሴ 6 ወሳኝ ቀን ሊሆን ይችላል። ቪነስ ከጁፒተር ጋር በስምንተኛ ቤታችሁ ውስጥ ትገናኛለች። ይህም ለእውነተኛ እና ጥሬ ግንኙነት በር ይከፍታል። ጥልቅ ስሜታዊ ወይም አካላዊ ትስስር ሊጠናከር ይችላል። ለጥንዶች ይህ የመታደስ ማዕበልን ወይም አየሩን የሚያጸዳ እና እምነትን የሚያጠናክር ሐቀኛ ውይይትን ሊያመጣ ይችላል። ለነጠላዎች ያልተጠበቀ ገጠመኝ እንደ ዕጣ ፈንታ ሊሰማ ይችላል። ሁሉም ነገር በነሐሴ 19 ይቀላል። ቬነስ ወደ እሳት ምልክት ሊዮ እና ወደ ዘጠነኛው የጉዞ፣ የመማር እና የማስፋፊያ ቤታችሁ ትገባለች። ከዚህ ጊዜ ጀምሮ እስከ መስከረም 9፣ 2018 ድረስ በጣም ጀብደኛ እና ደፋር የሆኑትን የፍቅር ክፍሎች ለመለማመድ ነፃ ናችሁ። የፍቅር ጉዞ አዲስ ነገር ሊቀሰቅስ ይችላል ወይም የዓለም እይታችሁን በሁሉም ትክክለኛ መንገዶች ከሚፈታተን ሰው ጋር እንደተሳባችሁ ሊሰማችሁ ይችላል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 3፣ የሳጁታሪየስ የገንዘብ ሆሮስኮፕ ለነሐሴ 2017። የውስጥ ሥራ ፈጣሪያችሁ ነቅቷል፣ ነገር ግን ገና ወደ ፈጣን መንገድ ላይ አትዝለሉ። ሜርኩሪ እስከ ነሐሴ 5 ድረስ በሊዮ ውስጥ ወደ ኋላ ሲጓዝ እና በዘጠነኛው የሥራ ፈጠራ እድገት እና ጉዞ ቤታችሁ ውስጥ ሲንቀሳቀስ የነሐሴን የመጀመሪያ አጋማሽ ትልልቅ ሐሳቦችን ለማጥራት እና ያለፉ ፕሮጀክቶችን እንደገና ለመጎብኘት ተጠቀሙበት። ከድሮ አማካሪ ጋር እንደገና ልትገናኙ ወይም በዚህ ዓመት መጀመሪያ ላይ ያልበሰለ የሚመስል ቅናሽን እንደገና ልትጎበኙ ትችላላችሁ። ነገሮች በነሐሴ 17 ቦታቸውን ይይዛሉ። የቪርጎ አዲስ ጨረቃ 10ኛው የሙያ እና የሕዝብ ሁኔታ ቤታችሁን ሲያነቃቃ፣ ይህ ለሙያዊ እድገታችሁ የኃይለኛ የ6 ወር ምዕራፍ ጅምር ነው። ነገር ግን ዩራነስ ከሥራ ቀጠናችሁ ላይ ያልተጠበቀ ውጥረት ሲፈጥር የጊዜ ሰሌዳችሁ ሊስተካከል ወይም የቡድን አባል ሊያሳጣችሁ ይችላል። ንቁ ሁኑ ሳጁታሪየሶች። በትክክለኛው አስተሳሰብ ያልተጠበቀ ለውጥ ካቀዳችሁት የተሻለ ድል ሊያመጣ ይችላል። በመጨረሻም ውድ ሳጁታሪየሶች፣ የነሐሴ ወር ለጀብዱ፣ ለጥልቅ ግንኙነቶች እና ለሙያዊ እድገት ትልቅ ዕድሎችን ይዞ ይመጣል። እያንዳንዱን ቀን በጉጉትና በጥበብ ተጠቀሙበት። በሚቀጥለው ወር ትንታኔ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ።